ቀን ሲከፋ፣ ኑሮ ሲዘም፣ መድረሻ መላው ሲጠፋ ሕይወት መስመሯን ትስታለች። በዚች ሀዲዷን በሳተች ሕይወት ኑሮ ቀና አትሆንም። ከዛ ይልቅ ደጅ አውጥታ ትጥላለች እንጂ። የዚህችኛዋን አስከፊ የሕይወት መስመር ገፈቱን በርካቶች ይቅመሱት እንጂ ወጣት ሰሚራ መሐመድ ግን የኔው የከፋ ነበር ትላለች።
ሸራ ቤት ውስጥ ስትኖር ብዙ ነገር አለ በሴትነታችን። ሁለተኛ ደግሞ ሱስ አለ፣ ሲጋራም ጫትም ብዙ ነገር። ኪሎዬ ራሱ ወደ 43 ኪሎ ሆኜ ነው የመጣሁት።
ወጣት ሳራ በቀለም ከሁሉ የገዘፈውን መከራ ስለማሳለፏ ትናገራለች።
ፍራሼ ድንጋይ፣ ፍራሼ ካርቶን፣ ትራሴ ድንጋይ ነበረ። ድልድይ ስር ነበረ። ሰሚት ታክሲ መያዣ የምታውቀው ከሆነ እዛ ነበረ የምኖረው። በጣም ከባድ ነበረ።
እነ ሰሚራ በዚህ የህይወት ከባዱ ጊዜ ውስጥ እያሉ ነው በአዲስ አበባ ከተማ እውን የሆነው ለነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል ከተፍ ያለላቸው።
ምንድን ነው የምትፈልግኝ የሚለኝ ሰው የምፈልግበት ሰዓት ነበረ እና ፍላጎቴ ደርሶልኛል። 43 ኪሎ ነው የነበርኩት፣ 42 43 ኪሎ ነው የነበርኩት እና በጫት በሲጋራ በጣም ተጎድቼ ነው የመጣሁት። ስመጣ አሁን ወደ 60ዎቹ ተጠግቻለሁ። በምግብም በዶክተሮችም ግቢ ውስጥ በሚሰጠው ግብአት በሙሉ ተጠቃሚ ሆኜ ለዛሬዋ ቀን በቅቻለሁ።
ጥሩ ሁኔታ ለየት ባለ አይምሮን አድሼበታለሁ። አሁን እዚህ ሰው መርዳት፣ ከሰው ጋር መግባባት፣ አብሮ መብላት፣ አብሮ መጠጣት፣ እንጃ ውሃ ራሱ ጠግበህ መተኛት እኮ በጣም ትልቅ ነገር ነው። ሌላውን ትተው ማለት ነው።
እነ ሰሚራን ጨምሮ ሌሎችም ትላንትን በእድል ኖረዋታል። ዛሬን ደግሞ ለነገ የሚሆን ጥሪትን ለመቋጠር መንገድ የሚጀምሩባት ልዩ ቀን ነች። ማዕከሉ እነዚህ ሴቶችን የትላንቱን አስከፊ ሕይወት ያስረሳ፣ በራሳቸው ተማምነው ነገን በተስፋ እንዲቆሙ እንዲሁም ነጋቸውን ብርሃን ያደረገላቸውን ክህሎትን ሰጥቷቸዋልና።
እኔ እውነት አይመስለኝም። አሁን የዛሬዋ ቀን እውነት እውነት አይመስለኝም። ለራሴ አሁን እየጨነቀኝ ነው ያለው። ወደኋላ መመለስ እንደሌለብን፣ የፊቱን ደግሞ ስንወስን ወሳኝ ሰው መሆን እንዳለብን እና ደግሞ በቃ ወሳኝ ሰው ስትሆን መምረጥ፣ አንደኛ በሱስ መንገድ፣ ሁለተኛ በዚህ በሚያዋጣኝ በስራ መንገድ፣ ከሁለቱ አንደኛውን መርጬ ህይወቴን መምራት እንደምችል ተምሬያለሁ።
ድጋሚ ተረግዘን እዚህ ግቢ የተወለድ ነው። ብዙ ነገር ተምረናል። አልሐምዱሊላህ እንደዚህ አልነበር ነው። ከህይወት ክህሎት ተምረናል። እኛ ብዙ በጣም ብዙ አይነት ትምህርት ነው የተማርነው እዚህ።
የኮምፒውተር ትምህርት ተምረናል። የሙያ ስልጠና ብዙ ነገር ተምረናል። በበቂ ሁኔታ እና ጥሩ ባለሙያ ሆኛለሁ።
እኔም በጣም የወደድኩት፣ አስተማሪዎቼንም በጣም ወዳቸው ማከብራቸው፣ በቂ እውቀት ነው ያገኘሁት። በቃ በተሻለ ስወጣ ደግሞ ሙያዬን በደንብ ለማዳበር ready ሆኛለሁ።
የትላንቱን ጨለማ በማዕከሉ ውለት አልፈውት ነገን በእቅድ ሊመሩት እየተንደረደሩ የሚገኙት እነዚህ የነገዋ የሴቶች ማዕከል ተመራቂዎች ባገኙት ክህሎት ሳይውሉ ሳያድሩ ወደ ስራ እንዲገቡም አስተዳደሩ የከተማዋን ባለሀብቶች በማስተባበር የስራ እድል ፈጥሮላቸዋል። ለዛሬ ተመራቂዎች የስራ እድሎችን እንዲያገኙ ጥርጊያውን ያመቻቹት የከተማዋ ባለሀብቶችም የስራ እድሎችን በመፍጠር ትልቁን ኃላፊነት መወጣታቸውን ተናግረዋል።
በርከት ላሉ ወጣቶች የስራ እድል ፈጥሬ ያለሁኝ። ችግርን ለመቅረፍ ሁላችንም ኢትዮጵያውያን ከተረዳዳንና ከተባበርን በዚህ ልክ መስራት ይቻላል ብዬ ስለማምን ያው ሌሎችም በዚሁ መሰረት እንዲተባበሩ እህቶችን፣ ወንድሞችን፣ ወገንን እንዲያግዙ ጥሪ ያቀርባለሁኝ።
በእውነት እንደ እድል እነዚህ ልጆችን ከጎዳና አንስቶ ከተለያየ ዝቅተኛ ማህበረሰብ ተብሎ የሚባልበት ቦታ ካሉበት የመንፈስ፣ የሞራል፣ የኢኮኖሚ ስብራታቸውን ለመጠገን እንዲህ አይነት ማዕከል ተከፍቶ ስልጠናው ተደርጎላቸው ጫፍ ላይ ካደረሱ በኋላ እኛ ደግሞ ትንሽ በምንችለው ደገፍ ብናደርግ እነዚህ ልጆች የህይወታቸው ምዕራፍ ወደፊት የሚቀየርበት ቦታ ላይ እነሱም እንዲህ አይነት ድጋፍ ማድረግ የሚችሉበት መስመር ላይ ማድረግ እንችላለን የሚል ሀሳብ አለኝ። እነዚህ ልጆች መደገፍ እንደው ከግዴታም በላይ ነው።
በማዕከሉ ቁጥራቸው 302 የሚሆኑ እንስቶች 17 በሚሆኑ የተለያዩ ሙያዎች ስልጠናቸውን ተከታትለዋል።